እቀናለሁኝ፣ እመኛለሁ፣ ምን ነው በነበርኩ እላለሁ። በነዛ በሰሓቦቹ በረሱል ሰለላሁ ዐለይሂ ወሰለም ባልደረቦች እቀናለሁ። አንደኛቸው ችግር ሲነካው መከራ የዳበሰው ሲመስለው ወደ ረሱል ሰለላሁ ዐለይሂ ወሰለም ይሄዳል። እሳቸውን ማየት ችግር ሐዘኑን በሙሉ ያስወግድለታል። እሳቸው ማዛኛ አይደሉ፣ ሁሉም ነገር ቁጭ ብለው ያዳምጣሉ። ከዚያም በእጃቸው ልቡን ዳበስ ያደርጉትና አላህ ይህንን ልብ አደራ፣ አላህ ይህንን ልብ አደራ ይላሉ። ምናለ ከእኛ ጋር አብሮ ብኖሩ። ችግር፣ ጭንቀት፣ ትካዜ ሲነካን ወደ እሳቸው እንሄድ ነበር። ያኔ ሁሉም ነገር ይወገድልን ነበር። ምናልባት አላህ በዱንያ ላይ ከእሳቸው ጋር አላደረገንም ይሆናል። አኺራ ላይ ግን ከእሳቸው ጋር ያደርገናል ብለን ተስፋን እናደርጋለን። ይህም በሰላዋት ይገኛል። ቀኑ ኸሚስ ነው፣ ሌይሉ ደግሞ ጁምዓ። በረሱሉ ሰለላሁ ዐለይሂ ወሰለም ላይ ሰለዋትን እናብዛ። اللهم صل على سيدنا محمد طب القلوب ودوائها وعافية الأبدان وشفائها ونور الأبصار وضيائها وسر الأرواح وسر بقائها وعلى آله وصحبه أجمعين. صلوا على النبي.
አንድ ሙስሊም በዚች ዱዓ አላሁ ስብሐነሁ ወተዓላን አይጠይቀውም ዱዓውን የተቀበለው ቢሆን እንጂ። ይህ ዱዓ ለብዙ ወንድምና እህቶቻችን ስለሚጠቅም እንዲጠቀሙ አድርጓቸው። ሰዓድ ኢብን አቢ ወቃስ ረሱል ዓለይሂ ሰላቱ ወሰላምን የትኛዋ ዱዓ ነች የማትመለሰው ዱዓ ብሎ ሲጠይቃቸው የአሳው ባለቤት ዱዓ ብሎ መለሱለት። የአሳው ባለቤት ዱዓ ማለት ነቢዩላህ ዩኑስ ዓለይሂ ሰላም አሳ ነባሪ ሆድ ውስጥ በነበሩ ሰዓት ያደረጓት ዱዓ ነች። ይችን ዱዓ በየትኛውም ሰዓት ላይ ዱዓ በምታደርግበት ሰዓት ላይ መሀል ላይ አድርገህ ዱዓ ማድረግ እንዳትረሳ። لا إله إلا أنت سبحانك إني كنت من الظالمين።
ከሞቀው ብርድ ልብስህ እየበረደ ለአላህ ብለህ ውዱእ አድርገህ፣ ውዱእ የምታደርግበትን ውሃ በረዶ ነው፣ በጣም ነው የሚቀዘቅዘው። አንተ ግን ለአላህ ብለህ ወደ አላህ ቤት በዚህ መልኩ ትጓዛለህ፣ ትሄዳለህ። بشر المشائين في الظلم إلى المساجد بالنور التام يوم القيامة። በጨለማ ውስጥ ወደ መስጂዶች የሚሄዱ ሰዎች የውመል ቂያማ ሙሉ የሆነ ብርሃን እንዳላቸው አበስራቸው አላቸው ጅብሪል መጥቶ ለረሱል ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ሐቅን ያሟላልሃል። ለምን? አንተ ለአላህ ብለህ ነው እንዲህ እያደረክ ያለው። ላክን ይህን ሰላት አልፈጅር ደግሞ ካለፈ ምን አይነት ዱካክ ዱካክ የበዛበት ውሎ እንደምታሳልፍ አንተው ታውቋለህ። ላክን ሰላት አልፈጅርን ሰገድክ ማለት አቤት አቤት የቀልብ እርጋታ፣ የአእምሮ ሰላም፣ ጭንቀት፣ ሐሳብ፣ ሐዘን የሚባል ነገር ጭራሽ ጭራሽ አይታሰብም። لا تفوت صلاة الفجر፣ ሰላት አልፈጅር እንዳያልፍህ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ ጽሑፍ እንደኔ ያስደነገጠው አለ? ሰላት ለማይሰግደው ጓደኛ ላክለት። ይህ ጽሑፍ በአንድ ጀናዛ ማጠቢያ ክፍል ውስጥ የተጻፈ ጽሑፍ ነው። نعتذر عن تغسيل تارك الصلاة፣ ሰላቱን የማይሰግድ ሰው ከይቅርታ ጋር ጀናዛውን ማጠብ አንችልም ይላል። ሐቢቢ፣ ይሄ ነገር እኛ ሀገር ቢሆንስ? ሐቢቢ፣ ራስህን ፈትሽ።
አሁን ራሱ ሰግደሃል?
ደግሞ አስታውስ፣ العهد بيننا وبينهم ترك الصلاة فمن تركها فقد كفر።
በእኛና በከሃዲያኖች መካከል ያለው ልዩነት ሰላት ነው። እሷን የተዋት ሰው በእርግጥ ክዷል ብለው ረሱላችን ዓለይሂ ሰላም ተናግረዋል።
ሸይጣን ከጀነት የተባረረው ለአደም አልሰግድም ብሎ ነው። እኔ እናንተ ለአላህ ካልሰገድን ከየት ልንባረር ነው?
ዱዓዎቻችን ተቀባይ እንደሆኑ የሚያመላክቱ ምልክቶች እንዳሉ ታውቃላችሁ? ይህን ቪዲዮ ለቻላችሁ ሰው share፣ copy link፣ repost በማድረግ ከአጅሩ ተካፋይ ሁኑ። አንደኛ፣ ዱዓ እያደረግን ሳለ መቆጣጠር ማንችለው ለቅሶና እንባ ከገጠመን አንዱ ምልክት ነው ማለት ነው። ሁለተኛ፣ የመደነቅና የመነሳሳት ምልክት ካየን ዱዓችን መቅቡል ሆኗል ማለት ነው። ሶስተኛ፣ ሰላምና መረጋጋት ከተሰማን ከፍርሃትና ከጭንቀት በኋላ ዱዓችን መቅቡል ሆኗል ማለት ነው። አራተኛ፣ ሸክማችን የቀለለን ያክል ከላያችን የሆነ ነገር የተነሳ ያክል ከተሰማን ዱዓችን መቅቡል ሆኗል ማለት ነው። አምስተኛ፣ ኢማናችን የጨመረ ያክል ከተሰማን ዱዓዎቻችን መቅቡል ሆነዋል ማለት ነው። Comment ላይ የገባን ሁላችንም ዱዓ እናድርግ። አሚን እያልን follow እናደርጋችኋለን። እንደዚህ አይነት ቪዲዮ እንዲደርሳችሁ follow ማድረግ እንዳትረሱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አላህ ሱብሓነሁ ወተዓላ ከድህነት እንዲጠብቅ ትፈልጋለህ? አንቺ እህቴ አላህ ሱብሓነሁ ወተዓላ ከድህነት እንዲጠብቅሽ ትፈልጊያለሽ? እንግዲያውስ ይህንን ዱዓ አዘውትረን ልንጠቀም ይገባል። ይህ ዱዓ ነቢያችንም ሰለላሁ ዐለይሂ ወሰለም በጣም ብዙ ጊዜ የሚጠቀሙት ትልቅ የሆነ ዱዓ ነው። ይህም ዱዓ اللهم إني أعوذ بك من الفقر፣ አላህ ሆይ እኔ ከድህነት ባንተ እጠበቃለሁ። ይህን ዱዓ በማለት ብቻ በአላህ ሱብሓነሁ ወተዓላ ከድህነት መጠበቅ እንችላለን። ይህንን ቪዲዮ ለምታውቋቸው ሙስሊሞች ሙሉ share አድርጉላቸው። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።